ማራ መባሌ ለምን ስሜ ይሁን ኑኃሚን ለእኔ ከሆነው በላይ የጌታ ክብር፣ የጌታ ክብር፣ የጌታ ክብር ይታይ። ለእኔ ከሆነው በላይ የጌታ ክብር፣ የጌታ ክብር፣ የጌታ ክብር ይታይ።
እንደምን ቆያችሁ? ሕዝባችን አሁንም አልጎደለም። አሁንም በጽዮን ተራራ ይሰብስበን መድኃኔዓለም። ዛሬ የምንማማረው ስለ ስራ ነው። ስራ ትወዳላችሁ? አትወዱ? ማትወዱ ካለ ሊከፋችሁ ይችላል። ስለ ስራ ነው። የስራ ጊዜ ነው። መዝሙር 118 ቁጥር 126 ላይ ጊዜ ገቢር ለእግዚአብሔር ይላል። ለእግዚአብሔር የስራ ጊዜ ነው። እኔ ደግሞ የምፈልጋት የስራ ጊዜ ነው። ዘመኑ የስራ ጊዜ ነው። የእድገት ጊዜ ነው። የልማት ጊዜ ነው። ሀገራችን የምትለወጥበት፣ የሰው ልጆች ኑሯቸው የሚሻሻልበት፣ ትዳር የሌላቸው ትዳር የሚይዙበት፣ ተማሪዎች ጥሩ ውጤት አግኝተው ለሀገርና ለወገን ላስተማሩና ለተባበሯቸው ብድር የሚመልሱበት፣ በስደት ያሉት ደግሞ እንደው ተሰዶ 20 ዓመት 10 ዓመት ተሰድጄ ነበር ማለት ሳይሆን ወረት ይዘው ሀብት አግኝተው የሚመለሱበት የስራ ጊዜ ነው። ርዕሳችን ይህን መርጬዋለሁ ለዛሬው መማሪያ። ከሁሉም አስቀድሞ እግዚአብሔር ያስተማረን ስራ አለ። ወጣት መጀመሪያው እግዚአብሔር ለሰው ልጆች የገለጸላቸው ያስተማራቸው ስራ ነው። ለሰውም ስራ ተፈጥሯል፣ ስራም ለሰው ተፈጥሯል። ወንቅሸትም እኮ ስንገባ መጀመሪያ ስራ ላይ የጀመረው አይደለም። መጀመሪያ ለመንኩት ፈጣሪ ልመና፣ ጌታ ሆይ ስራዬን ባርክ አልኩት። ቀጥዬ ቁፋሮ ገባው። የመጀመሪያው በገዳሙ ላይ ለእይታ የቀረበው ነገር ምንድን ነው? ስራ ነው የቀረበው። ቁፋሮ ነው የቀረበው። መሬት ማደላደል ነው። ጎጆ መስራት ነው። አዳራሽ ማከናወን ነው የተጀመረው። ከዛ በኋላ ነው እንግዲህ እናንተ እየቀጠላችሁት የመጣችሁ። እግዚአብሔርም በመጀመሪያ ሰማይና ምድርን ፈጠረ ይላልና ስራ ነው። ይሄም እኮ ተመልከት። ዘፍጥረት ምዕራፍ 1 ቁጥር 1 ከመጽሐፍ ቅዱስ የመጀመሪያውን ምዕራፍ 1 ቁጥር 1 የሚገኘው ሌላ አይደለም። መጽሐፍ ቅዱስ ግልጥ ስታደርጉት የሚገኘው የመጀመሪያው ምንድን ነው? እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ይላል ዘፍጥረት ምዕራፍ 1 ቁጥር 1 ላይ። ከሁሉም አስቀድሞ ስራ ገብቷል ነበር። ከመብላትም አስቀድሞ ስራ ነው። ካልሰራው ምኑን ትበለዋለህ? ለመብላት እንጂ ሰው ያለ ምግብ አይኖርም አይደል? ሰው ያለ ምግብ አይኖርም። ለመብላት ግን መስራት ያስፈልጋል። እንደ እንጀራው ቢኖር ወጡን ማፍለክለክ አለበት። ገብቶሃል? አለዛ ደግሞ ጤፉ መፈጨት አለበት። ከተፈጨ መቦካት፣ ይህ ሁሉ ስራ ነው። ከተቦካ ደግሞ መጋገር አለበት። እሺ ይቅረብ፣ ወጡም እንጀራው እንዲያው ቢያጎርሱም እኮ ስራ ደግሞ ከአንተ የሚጠበቅ ስራ አለ። ምንድን ነው? ማላመጥ። እንዴት ነው ይወርዳል? ያንቃል። እንዲያው ስራ ነው የሚያስፈልግ። ጊዜ ግብር ለእግዚአብሔር፣ ለእግዚአብሔር የስራ ጊዜ ነው ልበልቅስ የስራ ጊዜ ነው። ዘፍጥረት ምዕራፍ 1 ቁጥር 1 ላይ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ፣ ምድርም ባዶ ነበረች፣ አንዳችም አልነበረባትም። ካለ በኋላ እንግዲህ እግዚአብሔር ዓለምን በምን ጀመረው? ልበል በስራ ነው የጀመረው። ይሄን አያይዘን ደግሞ ለሰው ስራ ያስፈልገዋል። ስራ ደግሞ ለሰው ስራ ያስፈልገዋል። ስራ ደግሞ ለሰው ያስፈልገዋል። ያለ ስራ መኖር አይቻልም። እግዚአብሔር አለ ዘፍጥረት ምዕራፍ 2 ቁጥር 15 ላይ እግዚአብሔር ሰውን ወስዶ በኤደን ገነት ይጠብቃትና እያበጃት ዘንድ አስቀመጠው። ይህም ስራ ነው አይደለም እንዴ? አዳም በኤደን ገነት እንዲቀመጥ የታደለው የተመረጠው የተዘጋጀው ምንድን ነው? ሊጠብቃት ማለት ተፈጥሯን ሊጠብቅ፣ እኛ በዚህ ዓለም ላይ አሁን የተፈጠርነው የምድሯን ተፈጥሮ መጠበቅ አለብን። ጎርፍ እንዳይንዳት፣ አቧራ እንዳይበትነው፣ ዛፎች እንዳይቆረጡ፣ ችግኝ መትከል፣ ምድርን ማለምለም፣ ውኆቹ እንዳይደርቁ። ገብቶሃል ወንድሜ? እኛ በምድር ላይ የተቀመጥነው ለመብላት ብቻ እንዳይመስላችሁ። ይጠብቃት ማለት የወንቅእሸት ቅዱስ ገብርኤልን አንድነት ገዳም የሰራዊት ጌታ ኢየሱስ ክርስቶስ እኔን በረኛውን እኔን ስደተኛውን አምጥቶ እዚህ ያስቀመጠ። ይጠብቃት ማለት ተራራው እንዳይናድ በጎርፍ በአቧራ፣ ዛፎቹ እንዳይቆረጡ እንዲያውም ያበጃት የሚለው ደግሞ ከልምላሜ ላይ ልምላሜ ከውበት ላይ ውበት ሊጨምርባት። ገብቷችኋል መሰለኝ። ይጠብቃትና ያበጃት ዘንድ ወስዶ በኤደን ገነት እግዚአብሔር አዳምን አስቀመጠው። እግዚአብሔር አባ ዮሐንስን በአዲያ ዮርዳኖስ ወንቅሸት ቅዱስ ገብርኤል በእነዚህ በአምስቱ ገዳማት እንድጠብቅና እንዳበጃቸው አስቀመጠኝ። እኔንም አንተንም እንጂ ተጠምቀህ ብቻ መሄድ ብቻ ሳይሆን፣ ድነሽ ብቻ መሄድ ብቻ ሳይሆን፣ ወንቅሸትን ለ3 ቀንም ቢሆን ለ7፣ ለሁለት ሰባትም ቢሆን ለወር፣ ለዓመትም ቢሆን ለ5 ዓመት እንደ ቅድሞች እኩይ ተግባር የዲያብሎስ የግብር ልጆች እንደሚያደርጉት ሳይሆን ለአንድ ቀን ሆነ ለአንድ ዓመት ልትጠብቃት በሕዝቡም ሆነ በመልክዓ ምድሩ ላይ ችግር እንዳይፈጠር ነቅተህ ልትጠብቅ። ያበጃት የሚለው ደግሞ ልታበጅ ከሆነ ችግኞችን መመልመል፣ መትከል፣ ችግኝ ማምጣት፣ መልክዓ ምድሩን ተፈጥሮ ጎርፉ መሬቱ እንዳይሸረሽረው ላዩን ታቹን በመመልከት ከውበት ላይ ውበት ለመጨመር፣ ተፈጥሮ እንዳይጠፋ ደኖችን ለማብዛት፣ ውሃዎችን ለማጎልበት። እንዲያርግ ሳይንስህን አንተ በዘመኑ ብዙ ወጪ ከፍለህ ነው ይሄን ትምህርት የምታስተላልፈው። እኔ በነፃ ነው የማስተላልፍልህ። ይሄን ካልኳችሁ ዘፍጥረት ልበል እንጂ ምዕራፍ 3 ቁጥር 17 እና 18፣ 19 ላይ ስራ እንደሚያስፈልግ ነው። ወጣት በእናትህና በአባትህ ትከሻ ላይ አትቀማጠል፣ ወገባቸውን አትቁመጠው። ልንገርህ ልቅስ እንኳን መጣህልኝ፣ እንኳን አመመህ። ባያምህ ኑሮ ጊዜ ጫት ጨብጠህ ነበር የምታረፍድ እስካሁን ድረስ። ስላመማችሁ ነው የመጣችሁ እንጂ ባያማችሁ አትመጡም አይደለም። እየተግባባን ነው። ጠልቻችሁ አይደለም፣ ግን ባያማችሁ አትመጡም፣ እርግጠኛ ነኝ። አዎ፣ እንኳን ታመማችሁ፣ ምሕረት ይላክላችሁ፣ ምሕረት ይላክላችሁ። ይህ የፍቅር መግለጫ በሽታ ነው። ሊጎዳችሁ የመጣ በሽታ አይደለም። እንድትድኑበት ምክንያተ ድኅነት ነው የሆነላችሁ። ለመዳን ቢጠሩ አሰማ ና ቢሉ አትመጣም ነበር አይደለ? አመመ መጣ። በቃ ይሄ ለበጎ ነው፣ ጥሩ ለመልካም ስለሆነ ነው። ነገር ግን ምላሹን ያሳምረው ጌታ ነው። አሁን ከሚያስፈልገው ቦታ አድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ተገኝታችኋል። ልጅ በማጣት የመጣችሁ ልጅ፣ ጤና በማጣት የመጣችሁ ጤና፣ ሀብት በማጣት የመጣችሁ ጤና፣ ሀብት፣ በረከት አግኝታችሁ በሰላም ተመለሱ። እንኳን አመጣልኝ እንጂ በሽተኛ ሆናችሁ እንድትኖሩም አልፈልግም። እንኳን አመጣልኝ፣ እንኳን አገናኘኝ። እንግዲህ ወደ ትምህርታችን ዘፍጥረት ምዕራፍ 3 ቁጥር 17፣ 18፣ 19 ላይ አዳም ሆይ አለው የሰራዊት ጌታ እግዚአብሔር፣ አዳም ሆይ ጥረህ ግረህ በላብህ በወዝህ ብላ። ገብቶሃል? ይሄ ማለት ምን ማለት ነው? ስራ ማለት ነው። እሺ፣ ይህ ስራ ጊዜ ነው። ወጣቱ አይ የበረሃው መናኝ ይህች እጅ ስንቱን ስራ ሰራችው መሰለህ? ተራራውን ደረመሰች፣ ወንጌል ሰበከች፣ ዓለም ዙሪያ አስተማረች፣ ወጣቱን አይምሮን ጭንቅላቱን አረሰረሰችው። አዳም ሆይ ጥረህ ግረህ ብላ ማለት እግዚአብሔር ስራን ለሰው ፈጥሯል። ሰው ሁሉ መስራት አለበት ግዴታ። በዚህ እንግባባ፣ እሺ እንግባባ። በ2012 ክንዳችን ከድህነት ጋር፣ ድህነትን ለማሸነፍ ክንዳችን ማጠንከር አለብን። ይህ ነገር አሁን የሚከብዳችሁ ሰዎች ሊኖር ይችላል። እኔ ወረት የለኝ ትል ይሆናል። አሁን በምን ነው ይሄ ሰውዬ ምንድን ነው የሚያወራኝ ነገር ትል ይሆናል። ታዲያ እኔ ስፈጠር ብር ይዤ አልተወለድኩም እኮ። ስመንንም ከሀገሬ ብር ይዤ አልወጣሁም እኮ።
ዝም ብዬ ወጣሁ አይደለ? እግዚአብሔር እንጀራ ሆኖ ቆየኝ። እግዚአብሔር ብር ሆኖ ቆየኝ። ስለምንም አትጨነቅ፣ አምነህ ሂድ ብቻ። ወንቅሸት ማለት ልማት ነው። ወንቅሸት ማለት ወጣት፣ የወጣት አይምሮ፣ የወጣት ልቦና ነው። ወንቅሸት ቅዱስ ገብርኤል አንድነት። ወንቅሸት ቅዱስ ገብርኤል ሲመሰረት በተለይ ለወጣቱ ነው። የመነኮሳት መኖሪያ ገዳም ይሁን እንጂ ለወጣቱ ነው እግዚአብሔር ያዘጋጀው ይሄን ገዳም። የወጣቱ አይምሮ ማስተካከያ፣ የወጣቱ ከጫት ከሲጃራ ከደባል ሱስ መላቀቂያ፣ የወጣቱ ከሰይጣን ማሰሪያ መፈቻ። አቤት ወንቅሸት ቅዱስ ገብርኤል! ወጣቶችስ ለገዳማችሁ ለወንቅሸት በየቀበሌያችሁ በእውነት እንደው እየተወያያችሁ በጎ በጎ ነገር ብታስቡለት መልካም ነው። እንዴ ከዚህ መጥቶ ያልዳነ ማን አለና? ወይስ አክስት፣ አጎት፣ እናት፣ አባት ያልዳነ ማን አለና? ከዚህ ዘመድ መጥቶ ያልዳነበት አለ እንዴ? ታዲያስ ወንቅሸት ነው እንዴ? የሁላችሁም ጎብኝቷል። የሁላችሁም ቤት ባርኳል። የሁላችሁም ጓዳ ጎብኝቶ ባርኳል፣ ቀድሷል። ስለዚህ አክብሩት፣ ውደዱት፣ ተወያዩበት ስለ ወንቅሸት ቅዱስ ገብርኤል አንድነት። እንደዚህ ነውና እንግዲህ ጥረህ ግረህ ብላ የሚለው ነገር ምንድን ነው የሚሰብከን? ስራ ነው። ሽማግሌው ባለ አቅሙ በሽምግልናው፣ ወጣቱ በወጣትነቱ፣ እንዲህ በየመጠናችን ጾታና እድሜ ሳንለይ ሁላችንም ለስራ መሰለፍ አለብን። እኔ ጋር ናችሁ ወይ ወገኖች? እኔ ጋር ናችሁ ወይ? በአንደኛ ጢሞቴዎስ ምዕራፍ 5 ቁጥር 13 ላይ እንዲህ የሚል ተጽፏል። ስራ ፈቶችን ነው እዚህ ላይ ነካ አድርጌያቸው ልለፍ። እሺ፣ መቼም አይከፋችሁ፣ አይከፋችሁ። ቢከፋችሁ እንግዲህ ሰው ገዳም ገብታችሁ የት ትደርሳላችሁ? የቻሉ ባህር ነው እንጂ ተቻችሁ ነው ማለት። እንዲህ ይላል ሐዋርያው ቅዱስ ጳውሎስ አለ፣ ብዙዎቹ አለ በሰው ነገር የሚገቡ ስራ ፈቶች አሉ። ስራ የማይፈልጉ፣ ስራ የማይወዱ፣ መስራት የማይፈልጉ፣ ስራ አለመውደዳቸው ብቻ ሳይሆን በሰው ነገር የሚገቡ፣ ቁጭ ብለው ሰው የሚያሙ፣ ሰው የሚጠሉ፣ የሰው ትዳር የሚያፈርሱ፣ የሰውን የተቀደሰ ዓላማ የሚነቅፉ አሉ። አዎ፣ ስራ አለመውደድ እንዲህ አይነት ኃጢአት ያመጣል። ስራ ካለህ ደፋ ቀና ስትል መሸብኝ ነው እኮ፣ ሲነጋ ደግሞ ነጋብኝ ነው ትል እኮ ስራ ካለህ። ስራ ያለው ሰው ስለ ስራ ያስባል እንጂ ስለ ሰው ትዳር አያስብም። አሁን ገዳማችን እናፍርስ የሚሉ ስራ የሌላቸው ሰዎች ናቸው። ይህም የተባለ ሰውዬ እንደ ኃላፊ ሆኖ ቆሞ እያየ ነበር፣ ስልክ ጨብጦ ይሄን ያህል ቅድም የተደረገውን ነገር ሁሉ። እኔ ሂጄ አንዳንድ ጊዜ ስራ ለመጎብኘት ሲሄድ ቆሞ ነው የማየው፣ አይሰራም። እንዲህ አይነት ሰው ምን ጊዜ በሰው ነው የሚነሳ። ሰው ስራ ካላተኮረ፣ ሰው ስራ ከሌለው በሰው ላይ መነሳቱ አይቀርም። ስራ ገንዘብ ለማጠራቀም ብቻ ሳይሆን፣ ስራ ሆድን ለመሙላት፣ ለመብላት፣ ለመጠጣት ብቻ ሳይሆን፣ ስራ ልጅን ለማሳደግ፣ ቤተሰብን ለመምራት ብቻ ሳይሆን ከኃጢአትም ይጠብቃል። ስራ የሚሰራ ሰው ሰው አያማም። የሚሰራ ሰው ሰው አይነካም። የሚሰራ ሰው በሰው ትዳር አይገባም። ተግባባን መሰለኝ። ስራ ጥቅሙ ከኃጢአትም ንጹሕ ያደርጋል። ደፋ ቀና ጉልጓሎ አረሙ ሲል አጨዳው ሲል ሰው ሳያነሳ ሰው ሳያማ ይመሻል። ሌሊትም እኮ ተኝቶ ወገኖች ቀን የሚሰራውን ነው በህሊናው የሚያስብ እንጂ ከሰው ጓዳ አይገባም። የራሱን መች አጠቃሉት የራሱ መች ሆኖለትና ይሄኛው ጎደለ፣ ያኛው ቀረ፣ ያኛው መቼ ልጠቅለው ሲል ሲውተከተክ ለትዳሩ፣ ለኑሮው፣ ለእድገቱ፣ ድህነትን ለማሸነፍ፣ ኑሮውን ለማሻሻል፣ ቤተሰቡን ለመርዳት፣ ሀገሩን ለመርዳት፣ ቤተ ክርስቲያን ለመስራት ደፋ ቀና ሲል መነኩሴውም ምዕመኑም ቄሱም እንደዚህ ይውላል ያድራልና ስራ የሚወድ ሰው በሰው ነገር እየገቡ አለ መጽሐፍ ቅዱስ ቅዱስ ጳውሎስ። ስራ ፈት ናቸው፣ ስራ የላቸውም፣ ወሬኛ ናቸው፣ እንዲሁም በሰው ነገር ይገባሉ አለ። የሰው ቤት ያፈርሳሉ። እንደነዚህ ካሉት ራቅ ይላልና በአንደኛ ጢሞቴዎስ ምዕራፍ 5 ቁጥር 13 ደነገገ ጳውሎስ። እነዚህ ወሬኞች ወሬ ብቻ ሳይሆን በሰው ትዳር የሚገቡ ባሉባልታ የተጠመዱ ሐሜተኞች ይልላቸዋል። እንዲህ ካሉት ይሰውራቸው እግዚአብሔር። የስራ ጊዜ ነው። ማስተምራችሁ ስለ ስራ ነው። እንስራ። ሊሰራ የማይወድ ሰነፍ አይብላ ይላል ቅዱስ ጳውሎስ። በሁለተኛ ተሰሎንቄ ምዕራፍ 3 ከቁጥር 6 እስከ 13 ድረስ ላንብብላችሁ። ሐዋርያው ቅዱስ ጳውሎስ እንዲህ አለ፣ ወገኖቼ ሆይ አለ፣ ወንድሞቼ ሆይ ይላልና ቅዱስ ጳውሎስ ሲያስተምራቸው ለተሰሎንቄ ሰዎች እንዲህ ልበላችሁ፣ እኔ በመካከላችሁ አለ ደፋ ቀና እያልሁኝ ሌትና ቀን። ሰው አሁን ሌትን ለመኝታ ነው የሚመርጠው አይደለም? ቀን ሲሰራ ይውላል፣ ሌት ይተኛል አይደለም? የለም፣ የእግዚአብሔር ሰዎች ሌትም እንቅልፍ የላቸውም። ቅዱስ ጳውሎስ ሌትና ቀን እየደፋ ደፋ ቀና እያልኩ፣ ሌትና ቀን መከራዬን እያየሁ በእናንተ ፊት በእናንተ መካከል ደፋ ቀና እያልኩ በይች እጄ እኔንና ከኔ ጋር ያሉትን ደቀ መዛሙርቶችን ተከታዮችን ስመግባቸው ሳለብሳቸው የምታዩት አለ እኔ ስልጣን ስለሌለኝ እንዳይመስላችሁ፣ ከሰው ያነስኩ ሁኜ አይደለም፣ ከሰው የጎደለብኝ ነገር የለም። ነገር ግን አለ ስራን ላስተምራችሁ መልካም ምሳሌ እየሆንኩ ነው። ገብቷችኋል? ሌት ድንኳን ይሰፋል። ሐዋርያው ቅዱስ ጳውሎስ የሐዋርያት ሥራ ምዕራፍ 18 ቁጥር 1 ላይ የቅዱስ ጳውሎስ ስራው ምንድን ነበር? ድንኳን እየሰፋ ይሸጣል። ድንኳን እየሰፋ ሽጦ ነው ተከታዮቹን የሚመግባቸው። የበረሃው መናኝ አባ ዮሐንስ ካሴት ያወጣል፣ መጽሔት ይደርሳል፣ መቁጠሪያ መስቀል ይቀርጻልና። ለመነኮሳቶች ሲኒየር እና የማሽን ስራ፣ የሽመና ስራ፣ የተለያዩ ቅርጻ ቅርጾችን በማስተማር ከዚሁ አስተምሬ ከዚሁ አሰልጥኜ ያው ድህነትን ለማሸነፍ ደፋ ቀና ስንል እንገኛለን። ያውም ደግሞ ሌትና ቀን ነው ስራችን። የሐዋርያው ቅዱስ ጳውሎስ መልእክት ወደ ተሰሎንቄ ሰዎች ምዕራፍ 3 ቁጥር 6 እስከ 13 ድረስ። ስልጣን ስለሌለኝ አይደለም። ሌት ተቀን ሌት ድንኳን እየሰፋው ቀን ወንጌል እሰብካለሁ። ቀን ደግሞ የወንጌል አገልግሎቱ አይታጎልም። አይ ሌሊት ስሰፋ ያለው ልተኛ አይልም። ቀንም ቀንም ሌት የምሰራው ለእናንተ ስራ እንዳስተምራችሁ ነው። ገብቷችኋል? እንድትሰሩ ነው። የበረሃው መናኝ ገዳም ገብቼ ያቀናው አንተ ደግሞ ሌላውን ተራራ ይዘህ ገዳም እንድታቀና ነው። የበረሃው መናኝ ቤተ ክርስቲያናችን ትለመናለች እንጂ አትለምንም ብዬ እንደ ደላኝ እንዳመቸኝ እንደ ሞላኝ ሁሉ አንድ ስደተኛ ድሃ ይህን ቃል ካፌ ያወጣሁት ምንድን ነው? ማንም ቄስና መነኩሴ ቃጭል እያንኳኳ በቤተ ክርስቲያን ስም ከመነገድ ሰርቶ እንዲበላ ነው። ስራን እንድትማሩ ነው። እሺ፣ ስራን እንድታውቁ ነው። ደግሞ ቤተ ክርስቲያናችን ድሃ አይደለችም አይደል? ይሄ የሀገር መሪዎች ቤተ ክርስቲያን ነው የተወሉ። ፓትርያርክ ጳጳሳት ከቤተ ክርስቲያን ነው የተገኙ። ባይታውያን ጀግኖች መሳፍንቱና መኳንንቱ ቤተ ክርስቲያን ነው የተገኙ። ታዲያ አንተ ዶክተር ሆነህ እናትህ ብትለምን ደስ ይልሃል? አንተ ዶክተር ነህ አይደል? ወይም መሐንዲስ ነህ አይደል? ብዙ ገቢ አለ። እናትህ ከመንገድ ላይ ሆና በመኪና እያለፍ እንዲያው እንዲያው ወላድ እንዳታርፊ ብትል እንዲያው መሬት ብትገባ አይሻልም? አዎ፣ ቤተ ክርስቲያናችን እኛ እያለን መለመን አለበት? ድፈረው እንጂ ድፈረው። ወንቅሸት ቅዱስ ገብርኤል አንድነት ቢቻልስ አልኳችሁ፣ ሰላም ቢገኝ ፍቅር ቢገኝ ገዳማትና መነኮሳት አንድ ብንሆን ኖሮ አልታደለም እንጂ አልታደለም። ሁሉም በበጎ አይመለከቱኝም። ለምን? ለየት ያለ ዓላማ ስላለኝ እንጂ ለየት ያለ ትክክለኛ መስመር ስለምጠብቅ እንጂ እኔ ሌሎችን ገዳማት በረዳኋቸው። ቀለባቸውን ከእናንተ ጋር እየተመካከርኩ እናንተ ጋር እየተረዳዳሁ አብሬ ከውጭ ሀገር ያሉ ልጆች ጋር ቀለብ የሌላቸውን ስንዴ እርዳታ የሚጠብቁትን ገዳማት እኔ በረዳኋቸው ነበር። ፍቅሩ ሲገኝ ነው። እኔ ከራሴ በላይ እግዚአብሔር ይመስገን ጎብኝቶኛል በበረከት። የሚያሰራን አጣን እንጂ መስራት ምን ያህል እኔ ዛሬ ተራራ ላይ ልስራ ብል ምን አለ? በ2 ወር በ3 ወር አንድ ቤተ ክርስቲያን አሳያቸዋለሁ። ችግር የለውም። መስራት ስጦታዬ ነው፣ ችሎታዬ ነው። መርዳት ብትሉም ደግሞ እንዲሁ የሚረዳ ነገር ካለ መርዳት እንችላለን። ከውጭ ሀገር ያሉ ልጆች ጋር ተባብሬ እኔ ድሃ ነኝ። አሁን ባህር ዳር መስመር ላይ ብቆም የዕለት መጓጓዣ የሌለኝ ናት። እቺ ሞባይል ናት። እችን ደግሞ ወንጌል የምሰብክባት ናት። እችን ደግሞ አሁን ውጭ ሀገር ለሚደውሉ ሰዎች ከሞት አደጋ አንዳንድ ችግር ዕለታዊ ድንጋጤ ሲደርስባቸው አይዟችሁ ብዬ የምሰብክባት ሞባይል ናት እንጂ ቦርሳ እንኳን የለኝም፣ ኪሴ ብር የለም። ነገር ግን እግዚአብሔርን በማመን መስኮቱን ከፍቶ ያመጣዋል ብሩን። ማነው የኔ ስጦታ ስጦታ ሁሉ ከእግዚአብሔር ስለሆነ እንስራ ብንል አሁን የሚያሰራን አጣን እንጂ የተሰራው ይፍረስ እየተባለ ከ2006 አንስቶ አሁን ቤተክርስቲያን እንዳንሰራ ታግጄ ነው ያለሁት፣ መስራት እየቻለ። እንዲያውም የተሰራው መፍረስ አለበት ይላሉ። እዚህ ቤተ ክህነቶቻችን ደራ፣ አንበሳሜና ዓርብ ገበያ ሙሴት ያሉ አሉ። በሰው ትከሻ የሚቀማጠሉ። እንደምን ቆያችሁ? ወጣት የስራ ጊዜ ነው። አቤት ወጣት ሰው ብትታል አሁን ነቃ ገና አሁን ነቅታችኋል። እንግዲህ አነቃችሁልኝ፣ ይበቃኛል፣ ብትጨነቀኝ ንቁልኝ፣ አይዟችሁ፣ እሺ ንቁ፣ ጎልምሱ፣ ጠንክሩ ይላልና በአንደኛ ቆሮንቶስ ምዕራፍ 16 ቁጥር 13 ላይ ለሃይማኖታችሁ ንቁ፣ ጎልምሱ፣ ጠንክሩ ይላል። መጎልመስ፣ መጠንከር፣ በእምነት መጽናት፣ መንቃት፣ ከንዋየ መሐኬት መንቃት፣ ከፍቅረ ነዋይ ነቅቶ ከዘረኝነት መንቃት። ይህን ሁሉ አስተምራል ቤተክርስቲያን ስለምታስተምር ነው። እሺ ገነት ስንት ነው? እንደ አሜሪካ 52 state አላት። ገነት አንዲት ናት አይደል? አሁን ስንሄድ እንግዲህ ጽድቅ የፈጸመው ሁሉ ከዛ ደግሞ ወረዳ ስጡ ልትሉ ነው። ከዛ ደግሞ ዞን ስጡ ልትሉ ነው። አንዲት ናት። እዛው ምነው ለመጽደቅ ባበቃ እንጂ አንድ ላይ ነው የምንገባው ሁላችንም። አሁን ስለ ዘረኝነት ባስተምር ስለሚያገባኝ ነው እንጂ የማያገባኝን ነገር አልነካውም። እኔ ፖለቲካ ምናምን የለብኝም፣ ግን ዘረኝነት አያስፈልግም። ከአዳምና ከሔዋን ተገኝተናል አይደለም? ከሌላ ይመጣለን ካለ ንገሩኝ። እኛ እንዲህ አይነት መጠናል በሉኝ። እንግዲህማ አንድ አዳም አንድ ሔዋን ከሆነ አንድ መሆን አለብን ግዴታ። ወደፊት የሚሆን አንድ መሆን ግዴታችን። አንድ ሆነን ተባብረን መስራት፣ ተባብረን ሀገራችን ማለምለም፣ ሀገራችን ማሳደግ፣ ተባብረን ድህነትን ማሸነፍ፣ ኑሯችን ማሻሻል ግድ ነው። ቢሆንም ባይሆንም ብትቀበለው ባትቀበለው ሕጉን አስተምራለሁ። ሊሆን ላይሆን ይችላል። እኔ ካፌ ወጣ እንጂ መሆን ያለበትን ነው የማስተምራቸው። መሆን ግን አንድ ነን። ምንድን ነው ልዩነታችን? ለምን ሰውን ሰው ይገድለዋል? ለምን ሰውን ሰው ያሳድደዋል? በየተራችን እግዚአብሔር እንደፈለገ እያዘዋወረ እሱ በአምላክነት ስራው በእውነተኛ ፈራጅነቱ እሱን ሁሉ መስራት የሚችለውን ይሰራ የለም እንዴ? በእኛ እጅ እንስራ ማለት እግዚአብሔር እሱ እኔን እንኳ ሰው አድርጎ አቁሞኛል። እኔን እንኳ ሰው አድርጎ አቁሞኛል። እሱ በየሰዓቱ እያፈራረቀ እሱ የሚሰራውን የቸርነቱን ስራ ይሰራል። እኛ ብቻ በቅንነት መሰለፍ፣ በቅንነት መቆም ነው የሚያስፈልገን። የስራ ጊዜ ነው። እኔ ጋር ናችሁ። ሐዋርያው ቅዱስ ጳውሎስ ይህን ካለ በኋላ ስለ ስራ ምሳሌያችሁ ሁነን ሌትና ቀን ደፋ ቀና እያልን እንሰራለን ካለ በኋላ ነገር ግን አለ እኛ እንዳስተማርናችሁ ስርዓትና ወግ ሳይሆን ከዓላማችን ውጭ፣ ካስተማርናቸው ውጭ፣ ከመከርናቸው ውጭ ባሉባልታ ወሬ ተጠምደው ስራ ፈተው ስራ ሳይነኩ የሰው ትዳር የሚያፈርሱ የሰው ሕይወት የሚያበላሹ ብዙዎች እንዳሉ ሰምተናል አለ ቅዱስ ጳውሎስ። ስራ የማይሰሩ የሰው ትዳርም የሰው ልጅ የሚበትኑ ስራ የሌላቸው እኛ ለእናንተ ምሳሌ ለመሆን መስራት ሳይገባን እየሰራን ሌትና ቀን እንቅልፍ አጥተን መከራ እያየን የእኛን ዓላማ የእኛን ምክር የእኛን ስራ ትተው ቤት የሚያፈርሱ የተሰራ ወንቅሸት ይፍረስ የሚሉ የተሰበሰበ የወንቅሸት ምርጥ ሕዝብ፣ ልዩ ሕዝብ፣ ቅዱስ ሕዝብ ይደብደብ ይበተን የሚሉ ብዙዎች አሉ አለ። እንደምን ቆያችሁ ወገኖች? ሰሞኑን ጸሎታችን እግዚአብሔር ዘንድ ስለደረሰ ሰይጣን በሽቆት በከተማ እየተወራጨ ነው። ትንሽ አርፎልን ነበር። ትንሽ ቀኑን አልነግራችሁም እንጂ እርፍ ብሎ ደብ ብሎ ነበር ትንሽ። አሁን ደግሞ እየተወራጨ ነው። ምንድነው ትላንት የመጣው መልእክት የነበረው ወንቅሸት በበሽታ ተላልቋል ተብሎ ከጤና ቢሮ ተልኮብን ነበር። የታመመ ሰው አለ? ኧረ ጉንፋንም የለብን። ጉንፋን ያለ እዚያ ነው። እዚያ ነው ብዬ ልናገር፣ ስም አይጠራም። ጉንፋን ያለ እዛ ነው አይደለም? ግፊት ያለ እዚያ ነው። ካንሰር ያለ እዛ ነው። አስሙ፣ ትቢው፣ HIV ያለ እዚያ ነው። እኛ የለብንም። ስራ ፈቶች ያሉ እዚያ ነው። ዘረኞች ያሉ እዚያ ነው። ወንቅሸት ቅዱስ ገብርኤል አንድነት ገዳም የታሪክ መሰረት ነው። እና እርግጥ ተቆርቁረው ኃላፊዎች ለእኛ ሰው መላካቸው ጥሩ ነው። ግን አሉባልታ ያወራው ሰው ገሃነም ገብቷል። አልቋል ተብሎ ተወርቶብን አሁን ቀጥታ መጥተው አይተው ንደዋል።
ውሃው ረግረግ ነው። ውሃው የሚጠጣው ውሃ ጸበሉም ረግረግ ሆኖ አድዋ ሆኖ ያን ውሃ እየጠጣ ሰው ታሟል ተብሎ ነው የተላከብን ተብሎ። የታመመ አለ ወይ? እንግዲህ አሁን የሚወራውን ነገር አትስሙ። ገና በ94 በ95 ዓመተ ምህረት ገዳም ውስጥ ሳልገባ ያወጣሁት መጽሔት አለ። ሙተዋል ይሏቸዋል፣ ታስረዋል ይሏቸዋል። ነገር ግን እናንተ ፍቅራችሁን አትቀንሱ። በወንቅሸት ቅዱስ ገብርኤል መንገዳችሁን አታዛው። ምንጊዜም ዓላማችሁ ለመምጣት ካሰባችሁ ቀጥታ ነው እያልኩ ነበር ያስተላለፍ። ክፉ ሰው ክፉ ነው። ክፉ ሰው እዚህ የፍተሻው ደርሻ ጊዜ ከአውሮፓ የመጣች ሴትዮ አንድ ነገር ላሰጥ ነገር ሰዎቹ ቤተክርስቲያን ትረዳለች ብለዋል መጥቷል። በእውነቱ ሌላ ቦታ ትረዳ ነበር። ወንቅሸት ረዳት የለውም፣ እግዚአብሔር ነው ረዳቱና ከፍተሻው ደርሰናል። ተመልከት፣ አንድ ወንበዴ ያለ አሁንም ባህር ዳር አለ ያልታደለ የተረገመ ክፉ ሰው እሱ አብሯት አለ። ዘመድ ነው፣ የስጋ ዘመድ ነው። እኔ አላውቃትም። ትረዳለች ተብሎ አብሬ እጓዛለሁ ከአዲስ አበባ በሚኒባስ እኔ በ200 ብር ተኮናተሬ ነው ያመጣኋት። የምትረዳ ከሆነማ ብዬ ገና ገዳሙ እንደተቋቋመ አሁን ያ ክፉ ሰው አብሮን ያደግነ ሰዎች ፍተሻው ስንደርስ አይ እትዬ ገሊት አለ፣ ገና 4 ሰዓት መንገድ አለ አልቆልሻል። እንግዲህ ከፍተሻው እስከዚህ 4 ሰዓት ነው የሚፈጅ፣ 4 ሰዓት ነው የሚፈጅ። ሊመልሳት እኮ ነው ሊመልሳት። ያ የተረገመ የምትረዳ መስሎት እሷስ በመጣችበት ሄደች። አንድ ነገርም ጧፍም አልሰጠች። የረዳን እግዚአብሔር ነው፣ እኛንም የረዳን መድኃኒዓለም። እና የወንቅሸት ጠላት ከቤት አለ ከዳር ያለ መንገድ እነሱም ተጽፎባቸው ነው። አንዳንዴ ወደውም አይደለም አለው። ሰው ማመስገን ሲገባ ማማት፣ መርዳት ሲገባ መንቀፍ፣ መተባበር ሲገባ ማፍረስ፣ መስራት ሲገባ ማፍረስ። ይሄ እኮ እንዳለመታደል ነው። በቃ ያልታደለ ሰው የትም ቢገባ የትም የማይድን አይድንም። አጠቃላይ እንዲህ ካሉት ይሰውራችሁ። እኔ ደስ ወይ የምጮኸው ምንድን ነው? ፈገግ እያላችሁ በደስታ ስለምትሰሙኝ እንደምትድኑ ተስፋ ስለማድረግ ነው። እንደ ቤቴ ሰዎች ቢሆን ኖሮ ወንጌል አልሰብክም። እንደ ቤቴ ሰዎች አልመሳሌ እኮ ነው ብላችሁ የለየላቸው አንድየው በቃ እንዲያው እንደ ቆም መሬት ሊውጠኝ የሚወዱ ሰዎች ዋና ልጅ ነው ተብለው የሚኖሩ ሰዎች አሉ። የቤቴ ሰዎች እገሌ ገሊት እገሌ ማለት ይችላል። ግን ምርጥ ልጅ ነው ተብለው በቃ በሰው ዘንድ የሚታዩት ልጅነታቸው ተቆርቋሪ የሆኑትስ ማንነታቸውን ሳያሳውቁ ባለ በስጦታቸው አይደበቁም፣ ጉልህ ሆነው አይቀርቡም። ነገር ግን አባ ዮሐንስ የተባለ እንደው ሰውነታቸው ስንጥቅ ይላል። ሞልተዋል ሞልተዋል ብዙ ሰዎች። እና የኔ ነገር ይሄ ስለሆነ ስለ እኔ ገሌ ሁሉ ማወቅ አያችሉም። እግዚአብሔር እሱ ይግለጽላችሁ እንጂ የአባ ዮሐንስ ወዳጅ ገሌ ነው፣ ጠላት ገሌ ነው ማለታችሁ ማለት አይቻልም። ዝም ብለን አሜን አሜን እያለን ነው የምንኖረው። እንደምን ቆያችሁ? ዲያብሎስ ይሄን ያደረገ ምን መሰላችሁ? ኃይሌን የሚደክም መስሎት ከውስጥ ያለውን እያወጣ ለመጣል፣ ፍቅር ያላቸውን ለመገንጠል፣ ከእሳቸው ጋር እያሉ የማሉትን መሀላቸውን ለማፍረስ ወዳጅ መስሎ ይሸረሽራቸዋል፣ ያዳክማቸዋል። በመካከላችን ይገባል። ከልጆች መካከል ገሊት ናት ጥሩ፣ እገሌ ጥሩ አይደለም። እኔ የሚቆምልኝን የሚደክምልኝን ያውቀዋለሁ አይደለም። እኔ ጋር ጠጋ ብሎ መመካከር ሲገባ ሰዎችን በዳር ያለውን ነው የሚሰሙ። እንዲያ እያደረጉ ያፈራርሱታል። ቢፈርስም ያፈረሰው ይፈርሳል እንጂ እኔ አልፈርስም መቼም። እግዚአብሔርን አምኜ ነው የምኖር። 60 ዓመት ብያለሁ። እንግዲህ ሰው ያውቅልኛል። ብኖር ባልኖር ምን አገባኝ እኔ። የማይሞት ታሪክ አስቀምጬላችኋለሁ። ለእናንተ ንጉሥ ጽድቅን ለመፈጸም ያብቃል። በዮሐንስ ወንጌል ልበል ወደ ትምህርቱ ልሄድና በዮሐንስ ወንጌል ምዕራፍ 9 ቁጥር 4 ላይ እንዲህ አለ ጌታ ኢየሱስ ክርስቶስ፣ ቀን ሳለ አለ፣ ቀን ሳለ በቀን ሰዓት የላከኝን ስራ እሰራለሁ፣ ለመስራት ወደ ኋላ አልልም አለ የቤተልሔሙ ሕፃን ኢየሱስ ክርስቶስ። ነገር ግን አለ ከእኔ ጋር ለወጣቱ ምንም ነገር የወደቀ የማያነሱባት፣ የተነሳ የማይጥሉባት፣ ስራ የማይሰራባት ጨለማ ትመጣለች። ስለዚህ እድላችሁ ዛሬ ነው። ገብቷችኋል? ገና ቀን ይወጣል ማለት ከወጣ ጥሩ ነው። የእናንተ ጸሎት ይርዳኝ፣ እኔማ ቀን ይደብልቀኝ ጥሩ። ነገር ግን ጥሩ ቀን ስትጠብቁ የያዛችሁት ቀን እንዳያልፍባችሁ ቀን ሳለ የላከኝን ስራ የአባቴን ስራ እሰራለሁ አለ ኢየሱስ ክርስቶስ። እውር እያበራ፣ ድውይ እየፈወሰ፣ ምውት እያነሳ ጌታ ኢየሱስ ክርስቶስ ቀን ሳለ የላከኝ ስራ እሰራለሁ፣ ሌትም ቀንም ያለ እንቅልፍ እተጋለሁ አለ። የማይሰራበት ጨለማ ይመጣል። ከወጡ የማይገቡበት፣ ከገቡ የማይወጡበት፣ ከተኙ የማይነሱበት፣ የተጠቀለለ እንጀራ የማይጎረሱበት፣ የማይሰራበት ስራ ቀን ይመጣል። ከእንዲህ ቃል ከክፉ ቀን ይሰውረን እግዚአብሔር። ገብቷችኋል ይመስለኛል። በቃ ከገባችሁ መድከም የለ። እምደጋግመው ምናልባት አይገባችሁ እንደው ብዬ። ስራ የማይሰሩበት ክፉ ቀን ይመጣል። ከሰው ሀገር ደርሶ የማይመለሱ ክፉ ቀን፣ ወንቅሸት ደርሼ ልምጣ ቢባል የማይመጣበት ክፉ፣ እንኳን መጣ ሩቅ ሀገር ለመምጣት ያለነውም እግዚአብሔር ይሙላል። ስለዚህ ቀን ሳለ የላከኝን ስራ እሰራለሁ። አሁን ለእኔና ለእናንተ ነሐሴ 15 ነው ዛሬ 2011፣ ለእኔና ለእናንተ ቀናችን ነው። ለሀገራችን ለኢትዮጵያ ቀን ነው። በዚህ ተስማምተን ለመስራት ያብቃን እግዚአብሔር። መጪውን ዘመንም ደግሞ የሰላም ዘመን ያርግልን እግዚአብሔር። የሰላም ዘመን ያርግልን። እንደዚህ ነው እሺ ወገኖች። እሺ አዎ፣ ስለ ስራ ነው የማስተምራችሁ። የስራ ጊዜ ነው። ጊዜ ገቢር ለእግዚአብሔር። ስለ ስራ እንዲያው ዝም ብለን ስለ ጾሙም ስለ ምን ስንማማር ሰነበት ነው አይደል? ስለ ስራ ደግሞ መማራማር አለብን። ወጣቱ ጫማ መቅባትም፣ አቤት የጫማ መቅባት ጸጋው ክብሩ! ዝቅ ብሎ ሰው የሰውን እግር ማጠብ፣ ጌታም እኮ የሐዋርያትን እግር ነው ያጠበ። ሊስትሮ ጫማ መቅባት ቆሻሻ ይረግጣል። ትልቅ ክብር ነው በእውነት። ሃይማኖቱ ያለው ሰው፣ ክርስትናውን የጠበቀ ሰው፣ የሰው ገንዘብ የማያጭበረብር ሰው ሆኖ እንደው ሀብታሙም አውቆ ድሃ መስሎ ሲጠርግ በኋላ እንዴት ያህል ክብር መሰላችሁ! ኢየሱስ ክርስቶስ እኮ የሐዋርያትን እግር ነው ያጠበ። ስራ አይናቅም። የሚናቅ ስራ ልንገራችሁ፣ ልንገራችሁ፣ አልፈለጋችሁ ተውት። የሚናቅ ስራ፣ ልትይዙት የማይገባ ስራ፣ ስራ ለእኛ ለኢትዮጵያውያን፣ ለእኛ ለኦርቶዶክስ ለተዋሕዶ ሃይማኖት የማይገባ ስራ ልንገራችሁ፣ ስርቆት ብቻ ነው። ስርቆት፣ ስርቆት አይገባም። እሺ፣ እንዲያውም አንዳንድ ወላጆች፣ የኔ ወላጆች እስከዚህ እስክጎለምስ ስላልቆዩ አላሉኝም እንጂ አንዳንድ ወላጆች ሰባት ስምንት ልጆቻቸውን ይሰበስቡና ይመርቃሉ፣ ይመርቃሉ። ብሩክ ተባረክ፣ እድሜ ይስጥህ፣ ሀብት ይስፋ ይላሉ። ልጄ ሆይ ነገር ግን የሰው ገንዘብ አነሳችሁ እርጉም ሁኑ ይሉታል። አይደለም እንዴ? እንዲህ አይነት አባት አላያችሁም እንዴ? አይ ነፍሳቸውን ይማረው እነዚያ ሰዎች፣ ነፍሳቸውን ይማረው። እኒህ የሀገር ፍቅር ያላቸው ለአንተ ይኸውልህ፣ ለአንተ ተጨንቀውልህ እንዳይመስልህ፣ ለሕዝቡ ተጨንቀው ነው። በሬው እንዳይሰረቅ፣ እንዳይሰደድ፣ ወረቱ እንዳይጠፋ፣ የእጇ ቀለበት የአንገቱ ሐብል እንዳይቦጨቅ፣ ገንዘብ ሲባል ደግሞ ሕይወት ደም እንዳይፈስ ተጨንቀው ነው። እኒህ አይነት ሰዎች ነፍሳቸውን ይማር፣ ዘራቸውን ይባርክልን። ልጄ ሆይ የሰው ገንዘብ ከነካህ እርጉም ሁን ይላሉ። መመረቃቸው ነው እንጂ እርግማን አይደለም። ይሄ አይደለም። መስረቅ ራሱ እርግማን ነው። አትንካ ማለታቸው እየመረቁ ነው። አትንካ፣ ከነካ የተረገምክ ነህ ነው እንጂ በልጃቸው ጨክነው ረግመው እንዳይመስል። እንደምን ቆያችሁ? ጊዜ ገቢር ለእግዚአብሔር፣ ለእግዚአብሔር የሥራ ጊዜ ነው ይላልና መዝሙረኛው ዳዊት። ለእኔና ለእናንተ የሥራ ጊዜ ነው፣ የምንሰራበት ጊዜ ነው። እሺ ወገኖቼ፣ እሺ፣ እሺ። አባቴ አለ እስከ ዛሬ ይሰራል፣ እኔም እስከ ዛሬ እሰራለሁ አለ። ኢየሱስ ክርስቶስ ነው ይህን ቃል የተናገረው። መድኃኔዓለም ኢየሱስ ክርስቶስ እኔም እሰራለሁ አባቴም ይሰራል። ስራው የጌታ ስራውን እኮ በእኔና በእናንተ ላይ ማንም ይሰራል? ማን ነው? ትናንት የ20 ዓመቷን ጆሮዋ የደነቆረ የከፈተው ማን ነው? ከዚህ ይህን ሰምቼ ስል ደግሞ ገዳሙ ጆሮው ደንቁሮ ከግና ወደዚህ የመጣ አብሮን የሚያገለግል መነኩሴ ነበረ። ከዚህ እየተላቀስነ ምስክርነቱ ሲነገር ድምፄን ሲሰማ ከተራራው ጆሮ ተከፈተለት ነው የሚለው። በዮሐንስ ወንጌል ምዕራፍ 5 ቁጥር 17 አባቴ እስከ ዛሬ ይሰራል፣ እኔም እሰራለሁ አለ ኢየሱስ ክርስቶስ። ለእግዚአብሔር የሥራ ጊዜ ነው። ለእግዚአብሔር የሥራ ጊዜ ነው። የጌታ የሰራዊት ጌታ የእግዚአብሔር ስራው አይቋረጥም። ዓለም ሳይፈጠር እኛም ሳንፈጠር ምስጋናው ከእሱ ጋር ነበረ። እስከ ዓለም እኛ ካለፍንም በኋላ ምስጋናው ይቀጥላል። የእግዚአብሔር ምስጋናው አይቋረጥም። የእሱ ቸርነቱ፣ ቸርነቱም እኮ ስራ ነው አይደለም? እንደ ኃጢአታችን አለማጥፋቱ እኮ ስራ ነው እኮ። በእውነቱ በኖህ ዘመን በኃጢአት አይደለም ማየሻ ያጥለቀለቃቸው? ያ በንፍር ውሃ የተጥለቀለቁት እኮ ስለ ኃጢአታቸው። ዛሬ ንጹሕ ሆነን ነው የምንውለው የምናድረው? የቸርነቱ ስራ ነው። ይሄም የጌታ ስራ አይቋረጥም፣ ምሕረቱ አይቋረጥም። በሎጥ ዘመን ሰዶምና ገሞራ ከሰማይ እሳት የዘነበባቸው በኃጢአታቸው አይደለም? ዛሬ እኛ የበለጠ ኃጢአት እየሰራን አይደለም እንዴ? የእግዚአብሔር ምሕረቱ፣ ቸርነቱ፣ ስራው፣ ይቅርታው አይቋረጥም፣ ዘላለም ይኖራልና። እና ለእግዚአብሔር የስራ ጊዜ ነው። ጊዜ ገቢር ለእግዚአብሔር። እንግዲህ 6 ሰዓት እየቀረበ መሰለኝ፣ ብዙውን ተነጋግረናል። ስለዚህ ርዕስ ደግመን እንመለስበታለን። ሰፋና ጠንከር አድርገን የስራ ጊዜ ነው። ሰው ለስራ ተፈጥሯል። ስራ ለሰው ተፈጥሯል። ራሳችሁን ለስራ አዘጋጁ። በሰው ትከሻ አትቀማጠሉ። ጫት በመቃም፣ ሲጃራ በማጨስ፣ ቡና አሺሽ በመጠጣትና ከመሸታ ቤት ገብቶ የሚወዱትንም የሚጠሉትንም ስጋውን በረቂቅ ቢላዋ እየበሉ ደሙን በረቂቅ ጽዋ እየጠጡ የማይነሳ ማንሳት፣ የማይነካ መንካት ዕዳ ዕዳ ነው ወገኖች። እሺ፣ አሁን እናንተ በየትም ቦታ የመጣችሁ ሆኖ ነው እንጂ በአንድ ከተማ ሄጄ ይህን ብሰብክ እኛን ነው እንዲህ የሚለን መተው አይፈልጉም። ግን ትምህርቱ እነሱን እንደሚነካ ያውቁታል። ወጣ ብለው ደግሞ መሸታ ቤት ሲያሙን ይታያሉ። ወጣ ብለው መሸታ ቤት በእኛ ይመክራሉ። ወጣ ብለው መሸታ ቤት ያነሱኛል፣ ይዘከዝኩኛል፣ ያነሱ ይጥሉኛል። የሚያምንላቸው ካለ የእነሱ ያደርጉታል። የማያምን ካለ ደግሞ እኛ በመንፈስም አብሬ ያለው ወሬውም ይደርሰናል፣ የሚባለው ሁሉ ይደርሰናል። በረቂቅ ቢላዋ የሰው ደም መጠጣት ምን ያደርጋል? መሸታ ነው እንጂ ወገኖቼ፣ እኔ ገቢያቸው የባለ መሸታዎች ገቢያቸው እንዳይዘጋ እንዳይጠሉኝ ማለት ነው። እሺ፣ ገዝታችሁ ከቤታችሁ ጠጡ። አትጠጡ ብሎ ገቢያቸው ተዘጋ አይደል? ጠላዋንን ጠምቃ ምልክቷን ነጋዴ የምታደርገው እኮ ጠላውን ሊሸጥ ነው አይደል? አትጠጡ ብዬ አላወግዛችሁ። ነገር ግን ቢራም ቢሆን እስከ ካሳ ውሰድና አንድ ላንቺ አንድ ለኔ ጋር ከሚስት ጋር ጠጡ ይዘው። እሺ፣ ታዲያ ግን ለሕፃናቶች እንዳታቀምሳቸው። አንተ ጠጣ እንግዲህ መጠጣት ከፈለግ ከሚስት ጋር ጠጣ፣ ልጆችን ግን አታስለምዳቸው። ለልጆች ጥሩ ስነ ምግባር ነው ማስተማር። ወጥ የሆነ ለሀገር እንግዲህ የሀገር ፍቅር አስተምሯቸው ለልጆቻቸው፣ የሃይማኖት ፍቅር አስተምሯቸው ለልጆቻቸው። ለልጆቻችሁ ስራን አስተምሯቸው። ስራ ለማስተማር መልካም ነገር ለማስተማር ይሄ ልክስክሱን ነገር የሆዱን ነገር እነሱ አያውቁትምና ሰው ለሆዱ ይጠቃል። ከተወለዱ በኋላ ማን ያስተማራቸው? ወደ ጡት አፋቸውን የላከው ማን ነው? ተፈጥሮ፣ ተፈጥሮ፣ በቃ ተፈጥሮ በቃ። ታዲያ ስለዚህ ስለ ወድ ስለ ልክስክሱ ነገር ለልጅ ማስተማር ወጥ የሆነ ሀገር ወደድ፣ ሕዝብ ወደድ፣ ለመልክዓ ምድሩ፣ ለተፈጥሮ፣ ለድሃው፣ ለችግረኛው፣ ለሃይማኖታቸው፣ ለታሪክ የተጣላ እንዲያስታርቁ መልካም መልካም ነገር ሰጥታችሁ አሳዩአቸው። እንዲህ ነው ለልጅ ማስተማር። ያስተማረን የመከረን አምላክ የተመሰገነ ይሁን። ጊዜ ገቢር ለእግዚአብሔር። የስራ ጊዜ ነው። እኔማ እኔማ ያደረገልኝ እኔ አውቀዋለሁ፣ ያደረገልኝ እኔ አውቀዋለሁ። በፍቅር የጋረደኝ መች ልብሴ ጌታ ይላል በውስጤ፣ ልቤ ልቤን እየረታ በፍቅር የጋረደኝ መች ልብሴ ጌታ ይላል በውስጤ፣ ልቤ ልቤን እኔማ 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 ያደረገልኝ ጌታ ርስቴን አሰፋ። ዛሬ ይታየኛል በአዲስ ተስፋ፣ ከካራን አውጥቶ ጌታ ርስቴን አሰፋ።
ያሰማን።